እማማ ጀንበሬ እንዴት አደሩ? የሚፈለጥ እንጨት ካለ ብዬ ነው።
ያ ፈልፈላ አንድ ፍሬ ያልተላጠ ባቄላ እንኳን ተሳስቶ አይጥልም። አንድም ያልተላጠ ባቄላ የለም። የመንደሩም እንጨቶች በሙሉ ተፈልጠዋል። በአንጀት አርሱ።
በሶስት መካከለኛ ያልተላጠ ድንች ምን ይሰራል?
አንተ ሰውዬ ያማል እንዴ? ጤነኛ አይደለም።
አሁን እዚህ ላይ ሶስት ያልተላጠ መካከለኛ ድንች ታጥቦ መግባት አለበት።
ውይ ድንች እንኳን የለኝም።
አንተም የመጥረቢያ ወጥ ትችላለህ?
እኔ የገጀራ ወጥ ነው የምችለው።
ወጡ በጣም ቆንጆ ነው። ሽታው ራሱ ያስታውቃል። አያት ባለሙያ ነበሩ እንዴ?
እንዴት ያለ ባለሙያ ነበር መሰለሽ! ይገርምሻል፣ የማረሻ ወጥ ይሰራ ነበር።
በጣም ጣፍጣል።
እኔም ልጆቼም ተርበናል። 2 ቀን ምግብ አልበላንም። ስለ ፈጣሪ።
ስንት ነው? 1500 ውሰደው። አሪፍ ቀሚስ brand ነው።
በቃ ቀልድ። 400 ብር ነው ያለኝ። የቡና 20 ብር እከፍላለሁ። 380 ብር ውሰድ።
እኔ የሚበላ እንጂ የሚለበስ ጠየቅኩ።
አባቴ እኮ የሞተው ሞባይል ሰርቆ ሲሮጥ መኪና ተገጭቶ እኮ ነው። ከዛ አከራያችን አባረረች።
ሞትም ክልክል ነው።
እኔም በጣም ርቦኛል። አባት ሳይሆን ምግብ ነው የምፈልገው።
አይ ጅሎ፣ እንዴ አባት ቢኖርህ መቼ ርብህ ነበር?
አባቴ በሕይወት እያለም ይርበኛል፣ ሞቶም ይርበኛል። ምን ለውጥ አለው?
አንቺ ሌባ አታለልሽኝ ማለት ነው።
ምንድን ነው አባቴ፣ ችግር አለ?
እንደሱ እኮ አይደለም። ላስረዳክ፣ እንዳሰብከው አይደለም።
ምንም ሰማሽ ነገር የለም።
ውሻውን ሊያድናት ሲል እኮ በአይኔ በብረቱ ነው ያየሁት።
ምን ሊበላት ነው አትለኝም? ጎረቤቴን ጠንቅቄ ያውቀዋለሁ። ውሻ እያረደ ሲበላ በአይኔ በብረቱ አይቼዋለሁ።
መጀመሪያ ደረጃ እርዳታ እናደርግለታለን። ነገር ግን ውሻው ተገድሎ ጭንቅላቱን ቆርጣችሁ ካላመጣችሁ እብድ ነው ወይስ ጤነኛ ነው የሚለው ማወቅ አንችልም።
እንግዲህ ከተማችን ወዴት እየሄደች እንደሆነ ተመልከቱ። ሰውየው ምን ያህል ቢቸግረው ነው ውሻ ሰርቆ ለመብላት የደረሰው?
ጨለማ የእሷ ዓለም ነው። ነግሳበታለች።
በቃ በቃ ከአንቺ ፍቅር ይዞኛል።
የሚገርም ጥቅስ ነው። እንዴት ይህንን ጥቅስ ልትነቀሹ ቻልሽ?
የፈረንጅ፣ የሀበሻ፣ የቻይና ሁሉንም አይነት የምግብ የያዘ በ50 ብር ብቻ።
የመጥረቢያ ወጥ ቀምሻለሁ። እስቲ መጽሐፉን አቅምሰኝ።
እኔ ያልኩ ያለሁት
አንተ እያልክ ያለኸውማ
1,500,000 ብር እንደቀን
ምን የሚያስቅ ነገር አለ?
ማለት አልገባኝም።
ውይ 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 ውይ! ኧረ ስለ እግዚአብሔር ብለሽ አንዴ እንኳን ስሚኝ።
ምን ችግር አለው? መበዳደር እንደሆነ ባህላችን ነው።
መበዳደር መበዳደር ሳይሆን መበዳደል ነው የቆየ ባህላችን።
ቀላል ያስቃል። ምንድን ነው የሚያስገለፍጠው?
የዱሮ አራዳ የፊት ጥርስ የለውም ሲባል አልሰማሽ? ተመልከች። እኔ ግን
አሰቃየሁሽ እናቴ። የኔን ሱስና ሆድ ለመሙላት ብለሽ ብቻሽን ተንከራተት። መከራሽን አየህ። ወይኔ ቦቤ።
በእውነት ደግሞ ሳልነግራችሁ ያ እንደውም የክፍላችን genius ኡ ተማሪ ፍቅረኛሞች ነው ብሎ አልጠየቀኝም መሰላችሁ?
ማን ነው?
አይኖቼ ምን ይነግሩሃል?
ከዚህ ሁሉ ጊዜ በኋላ በቀን ያየሁት አንድ እውነት አንቺ አይኖች ውስጥ የሚታየው ንጽህና ብቻ።
ዝም በል አንተ ማለት ፍቅር የማይገባ እውር ደደብ ነህ።
ዝጋ።
የምንለቃቸውን ቪዲዮዎች በተለቀቁበት ፍጥነት እንዲደርሱ የደውል ምልክቷን ይጫኑ። ሀሳብ አስተያየታችሁን comment ላይ በመጻፍ ያጋሩ። እንዲሁም ለወዳጅ ዘመዶቹ share በማድረግ በጋራ እየተማሩ ይዝናኑ። እናመሰግናለን። ጫማ ቲዩብ።
ብሩኬ።
ወይ።
እስካሁን እኮ ለምን እንደፈለከኝ አልነገርከኝም።
እሺ እነግርሻለሁ። ምን መሰለሽ ሜሉዬ፣ ያው ከተዋወቅን ጊዜ ጀምሮ በቃ ከአንቺ ፍቅር ይዞኛል። ኡፍ።
የእውነትህን ነው?
ማርያምን ከልቤ ነው።
እኔም እኮ እንዴት እንደምነግርህ ጨንቆኝ ነው እንጂ።
የምርሽን ነው?
በቃ ብሩኬ አሁን ልሂድ። አሁን ካልገባው አባዬ ከዚህ በኋላ አያስወጣኝም።
ታዲያ መቼ ነው የምንገናኘው?
ማክሰኞ 8 ሰዓት እዚሁ ጠብቀኝ።
እሺ ልሸኝሻ ታዲያ። እሺ።